ይሄን ተቆጣጠር ብለን ብንሰጠው okay ሙቀት ጨምሯል፣ ሰው እየበዛ ነው፣ ስለዚህ ሰውን ቀንስ ሊል ይችላል። እኔ ምናልባት አይተካም የሚሉ አሉ፣ ወደ እነሱ ላደላ እችላለሁ። ምክንያቱም ማሽን ሁሌም ማሽን ነው። የሞራልና የስሜት ነገር ምንጊዜም ሊኖረው አይችልም። ብዙ አይነት አልጄሪያ ላይ ቁጭ ብሎ የአሜሪካና እስራኤል ያሉ ባንኮችን crack አርጎ ገብቶ ብዙ ሲያደርግ ነበረ። በቅርቡ እኛም ሀገር የተከሰተ ትንሽም ቢሆን እንደዚህ አይነት እንትን ነበረ እና ይሄ እንግዲህ መረጃ መመዝበር ማለት ይሄ ነው። ባይገርምሽ የራይላ ኦዲንጋ የሚባል አንድ ቫይረስ ነበረ። የኬንያው የሆነ ወቅት የኬንያ ፕሬዚደንት የነበረ ሰው ማለት ነው። ምን አድርጎ እንደሆነ አላውቅም፣ በስሙ ቫይረስ የተሰራበት ማለት ነው።
ተመልካቾቼ፣ አሁን የምገኘው የሁለተኛውና የመጨረሻው እንግዳዬ ላይ ነው። ከድር ሁሴን ይባላል። ከድር ሁሴን፣ እንኳን በደህና መጣ።
አባይ ቲቪ ሰከላ ፕሮግራም ስለጋበዛችሁኝ በጣም አመሰግናለሁ። እንኳን ደህና ቆያችሁኝ።
እስቲ ሙሉ ስምህን ነግሬያለሁ። እስቲ ስላንተ ደግሞ ራስህ የተወሰነ ገለጻ አድርግልኝና ወደ ዋናው ጥያቄ እንድገባ ማለት ነው።
እሺ፣ በሚገባ ተገልጿል። ምናልባትም እኔ አሁን currently በመደወላቡ ዩኒቨርሲቲም በአስተማሪነትም እገኛለሁ። በፍሮንቴራይ የሚባል የ research consultancy ም በ data scientist እና research fellow ነት እያገለገልኩ እገኛለሁ። እንዲሁም data scientist እና በ artificial intelligence በ machine learning ዙሪያ ደግሞ research ኦችን እየሰራሁ እገኛለሁ።
በጣም አሪፍ። እንግዲህ ከድርዬ፣ ሰሞኑን ደግሞ በጣም አየር ላይ ያለ ርዕስ አለ። አሁን ያልከኝ artificial intelligence በጣም ብዙ ሰው እያወራበት ነው። አንተ ደግሞ እሱ ውስጥ እየሰራህ ነው የምትገኘውና ስለዚህ ሰው ሰራሽ አስተውሎት ወይም artificial intelligence ምንድን ነው የሚለውን እስቲ ለተመልካቾች ግልጽ ብናደርጋቸውና እንደ መነሻ ከሱ ብንጀምር።
መልካም። እንግዲህ artificial intelligence ወይም ሰው ሰራሽ አስተውሎት የምንለው ምናልባትም ከአሁን በፊት የሰው ልጆች ብቻ ይሰሩት የነበረን ስራ ማሽኖች ተክተውም ሆነ learn አድርገው ተምረውም ሆነ ማሽኖች ያን ስራ እንዲሰሩ፣ በተለይም አስተውሎት የሚፈልግ ነገር፣ ውሳኔ መስጠትን፣ እንደዚህ reasoning ኦችን ያካተቱ ስራዎችን፣ የሰው ልጅ ብቻ handle ያደረጋቸው የነበሩ ስራዎችን ማሽኖች ከሰው ልጅ learn በማድረግ ይሄን ስራ እንዲሰሩ የማድረግ ቴክኖሎጂ ነው እንግዲህ artificial intelligence ማለት።
የሰውን ቦታ የሚተኩ ማለት ነው።
አዎ፣ በአንድም በሌላ መልኩ እሱ ሌላ ጉዳይ ነው። ይተካል አይተካም ሌላ
ቀስ እያለን እናወራለን ቀስ እያለን እናወራለን።
የሚሆነው። ቀስ
እሺ፣ አጀማመሩስ እንዴት ነው? በዚህ ዘርፍስ ያንተ ድርሻ ወይም ያንተ ተሞክሮ ምንድን ነው የሚለው ነገር እንወቅ።
መልካም። እንግዲህ artificial intelligence ተጀመረ ተብሎ የሚታሰበው የኮምፒውተር ቴክኖሎጂ ሲጀመር ምናልባትም ከ1900 ወይም 1900 አካባቢ ማለት እንችላለን። የዛኔ ነው የ robotics concept የተጀመረው። በደንብ ግን artificial intelligence እንደ artificial intelligence ሆኖ መምጣት የጀመረው 1950ዎቹና አካባቢ ነው። እንግዲህ 1950 ላይ አንድ አለን ቱሪንግ የሚባል የኮምፒውተር ባለሙያ ነው እንግዲህ እንደው "Can humans think?" ብሎ አንድ paper ያሳተመው። Research ጥናቱ የተካሄደው እንደው እነዚህ ኮምፒውተሮች ያስቡ ይሆን ወይ ነው መነሻው። ስለዚህ okay፣ አይ እነዚህ ኮምፒውተሮች በማሰቡ ዘርፍ ሲሄዱ ጥናቱ ላይ እንግዲህ ምን አካተተ? እንደው ልክ የሰው ልጅ የሚያወራውን ቋንቋ፣ የሰው ልጅ የሚሰራውን ስራ imitate ማድረግ ይችሉ ይሆን ወይ፣ learn አድርገው ኮርጀው ይዘውት እንደገና ማስተጋባት ይችሉ ይሆን ወይ የሚል ነበር ጥናቱ። እንግዲህ የ artificial intelligence መሰረቱ ተብሎ የሚታሰበው የዚህ ሰው ጥናት ነው። እንግዲህ ይሄ ያልኩሽ 1950 ላይ ነው። 1956 ላይ ጆን ማካርቲ የሚባል እንዲሁ የኮምፒውተር ባለሙያ ነው። ምናልባትም በደንብ ይታወቃል። አሜሪካ ውስጥ ዳርትማውዝ የሚባል ኮሌጅ ለመጀመሪያ ጊዜ በ artificial intelligence በኮምፒውተርና በቴክኖሎጂ ዘርፍ የተዘጋጀ ኮንፈረንስ ነበር። የዛኔ ነው ለመጀመሪያ ጊዜ እንደ አውሮፓውያኖች አቆጣጠር እንግዲህ 1956 ላይ ነው artificial ና intelligence የሚሉ ሁለት ቃላቶችን አንድ ላይ አጣብቆ ለመጀመሪያ ጊዜ publicize ያደረገው ማለት ነው። እንግዲህ ይሄ ነው አጀማመሩ የሚሆነው።
እዚሁ አስከትዬ እንግዲህ ብዙ ሰው artificial intelligence ሲባል የሆነ አንድ ነገር ነው የሚመስለው። አንዳንዴ ሰው artificial intelligence፣ machine learning የሆነ ይምታታል concept ኡ። ስለዚህ artificial intelligence ስንል አንድ ነገር አይደለም። በጣም ብዙ አይነት የተለያዩ በየሴክተሩ ያሉ application ኖች፣ ቴክኖሎጂዎች ተሰባስበው ያው AI supported ወይም technology driven ናቸው እንጂ አንድ AI የሚባል፣ አንዳንዴ ሰው ነው ሰሞኑን እንትን እንደምንለው ChatGPT artificial intelligence ማለት እሱ ብቻ የሚመስለው አለ። እንደዚህ በቅርቡ እኛ ሀገርም ባለፈው እንደተሰሩት ሮቦቶች artificial intelligence ማለት እሱ ብቻ የሚመስለው አለ። እንግዲህ እነዚህን ግልጽ ለማድረግ artificial intelligence ን ብዙ ጊዜ በሰፊው ከሁለት ይከፍሉታል። በ capability እና functionality ወይም እንግዲህ በችሎታቸውና በስራቸው ብለው ከሁለት ይከፍሉታል። Artificial intelligence እንግዲህ የ functionality ው ምናልባት ይቆይና more ወደ urgent ወደሆነ ወደ capability ያቸው ስንመጣ machine learning የምንለው ወይም ይሄ weak artificial intelligence የምንለው አለ አንድ። ሁለተኛ ምንድን ነው የ general artificial intelligence የምንለው አለ። ሶስተኛ ላይ super artificial intelligence የምንለው አለ። አሁን ላይ ዓለም ያለችው የትኛው ነው? የመጀመሪያው ገና weak artificial intelligence የሚባለው ላይ ነው ያለው። በተወሰኑ ሴክተሮች ደግሞ ወደ ጀነራል እየሄድንበት ያለ አለ። Super ኡን እንግዲህ ኋላ እናወራበት ይሆናል። ገና super ኡ ላይ አልተደረሰም።
ብናወራስ በዚሁ ጠቅልለን በኋላ ከምናወራው አሁን ብናወራውስ?
እሺ፣ መልካም። Weak ያልኩሽ እንግዲህ አንድ specific task ወይም አንዲት ስራ ለመስራት፣ ለምሳሌ እንደው በቀላሉ ሆስፒታል ውስጥ የአልትራሳውንድ እና የኤክስሬይ ስዕሎችን በማየት ይሄ ካንሰር አለበት የለበትም ብሎ የሚሰራ አንድ application አለ። ይሄ weak artificial intelligence ነው፣ ግን አንድ specific task የሚሰራ ማለት ነው። ስለዚህ ይሄኛውን እዛ እናስገባዋለን። አንድ application ነው። እንግዲህ ሶስቱን የ artificial intelligence አይነቶች ሰባት ናቸው ብያለው። በ capability ው ከሶስት ከፍለው ያዩቸዋል። Weak፣ general እና super ብለው ይከፍሏቸዋል። Weak የሚሏቸው እንግዲህ ምናልባትም አንድ specific task የሚሰራ application ነው። ለዚህ ነው ቅድም artificial intelligence ሲባል አንድ ነገር እንዳልሆነ ማሳያው። ግብርና ላይ የተሰራ አንድ machine learning አንድ አልጎሪዝም ይኖራል። ያ የሚሰራው specific አንድ task ነው። Still artificial intelligence support ነው፣ driven ነው ማለት ነው። በየሴክተሩ ፋይናንሱም ላይ፣ ቴሌኮሙም ላይ፣ ጤናውም ላይ፣ ግብርናውም ላይ የሚሰሩ የተለያዩ AI driven አሉ። ስለዚህ artificial intelligence ሲባል አንድ ነገር አይደለም ማለት ነው። ይሄ weak የሚባለው machine learning ይሉታል። ስለዚህ ማሽኖች ከአሁን በፊት save ተደርጎ ተከማችቶ ከተቀመጠ data learn ያደርጋሉ። ብዙ ጊዜ ምንድን ነው የምናደርገው? 70% ወይ 80% ኡን data ለ practice እንዲያደርጉበት ማሽኖቹ ይሰጣቸዋል። በዛ መሰረት ነው እንግዲህ በቀላሉ ቅድም እንዳልኩሽ አንድ ሰው እንዲህ እንዲህ አይነት፣ ለምሳሌ የካንሰርን case ብንወስድ፣ አንዱን specific እንውሰድ። Tumor ኡ ወይም እብጠቱ ይሄን ያክል ነው፣ ዊድዙ ቁመቱ እንደዚህ ነው፣ ስፋቱ እንደዚህ ነው፣ ሴትዮዋ እንዲህ አይነት ባህሪ ያለባት እንደዚህ ነች፣ እንደዚህ ነች። Then ይሄ ይሄ ካለ cancerous ነው፣ ከሌለ እንደዚህ አደለችም፣ benign ነው፣ stage ኡ እንደዚህ ነው፣ 1, 2 እያለ ይሄዳል። ስለዚህ ይሄን overall እንዲህ አይነቱን ከአሁን በፊት የተሰበሰበ real data ከሰው የተወሰደውን እንሰጠውና በዛ learn እያደረገ ይቆያል። መጨረሻ ላይ አንድ ሰው መጥቶ እንዲህ እንዲህ አይነት behavior ያለው ሰው ብንለው ይሄማ benign ነው ይላል ከአሁን በፊት በተማረው። ስለዚህ ይሄን machine learning እንለዋለን።
ይሄ super የምትሏስ?
ሁለተኛው ወደ super እመጣለሁ። ሁለተኛው ጀነራል ነው። ጀነራል ማለት ደግሞ machine intelligence ይሉታል። የመጀመሪያው machine learning ነው፣ learn ነው የሚያደርገው። ሁለተኛው general artificial intelligence የሚሉት machine intelligence ነው። ልክ እንደ ሰው ልጅ act ማድረግ ይጀምራሉ ነው። ለምሳሌ እኔና አንቺ አሁን እያወራን learn ያደረግነው አንድ ነገር ቢሆን፣ stuck አድርገን activity ቢሆን፣ ያን information lose ስናደርግ ያቆማል ስራችን። ግን አሁን እኔና አንቺ እያወራን ልክ ስልክ ሲጮህ okay አንዴ ጠብቀኝ ብለሽ ያኛውን ታወሪያለሽ። Okay ትይና ደግሞ ካሜራው እንደዚህ የሆነብኝ ነው ቆይ So የ human intelligence በየእንትኑ እንገባለን። አንድ ሐኪም ብትወስጂ በዚህኛው treat ማድረግ ይችላል። አልትራሳውንድ ውጤቶችን ማየት ይችላል። በዚህ መድኃኒቶችን ማዘዝ ይችላል። Weak ኡን ካየን ግን ወይ መድኃኒት የሚያዝ አንድ task የሚሰራ እንደዛ አድርገን ነው እንትን
ለያይቶ ነው የሚሰራው ማለት ለየአንዳንዱ ነገር።
አዎ፣ እሱን weak ብለነዋል። ጀነራል ያልነው ግን ልክ አሁን ያልኩሽን ልክ ሰው ልጅ የተለያየ ዘርፍ በአንዴ ገብቶ መስራት እንደሚችለው ማድረግ ሲችል general artificial intelligence እንለዋል።
ሁሉንም በአንድ ላይ ማለት ነው።
ሁሉንም በአንድ ላይ ልክ እንደኛ ይሄን pause አድርጌ እዚህኛው ሰርቼ okay fine ብዬ ተመልሼ ይሄን ማድረግ ከቻለ intelligence ኡ አለው ተብሎ ይታሰባል። ይሄ general artificial intelligence። Super ያልነው ምናልባትም ገና አልደረስንበትም። ምሁራኖች ከ2040 በኋላ ሊመጣ ይችላል። ያ ማለት በአሁን context ከ20 ዓመት በኋላ ማለት ቅርብ ነው ይሆናል አይሆንም፣
ደርሷል። ቅርብ ነው። እግዚአብሔር ያውቃል።
እሱ ነው የሚያውቀው። Then ይሄ super ምንድነው? የሰው ልጆችን ይበልጣል ነው፣ surpass አድርጎ ያልፋል ነው። አንዳንድ ምልክቶች አሉ። አሁን የተለያዩ human language ኦችን ለምሳሌ English language ብንወስድ ቶሎ understand አድርጎ summarize አድርጎ ምናምን በማቅረብ በልጧል የሰው ልጅ። Image ኦችን ሰጥተነው የተለያዩ ስዕሎችን አይቶ disease ኦችን okay ultrasound image ብንሰጠው ይሄ ያለበት ይሄ የለበትም፣ እሱንም ሰዎችን መብለጥ ደረጃ ደርሷል እየተባለ ነው። So እሱ ላይ መቼ ነው የምንደርሰው? እንግዲህ ቅድም ያልኩሽ ምሁራኖች ያሉት አለ፣ ከ2040 በኋላ ሊሆን ይችላል ምናምን ያሉት አለ። እንግዲህ የምናየው ነው፣ ስንደርስ የምናየው ነው የሚሆነው።
ያስፈራል ግን።
ያስፈራል።
ከምን አንጻር መሰለ ፍራቻዬ ከድርዬ፣ የሰውን ልጅ የሚበልጥ ከሆነ በምድር ላይ ይኖር ዘንድ የተፈቀደለት የሰው ዘር የመኖር ሁኔታው እያስፈራ ይመጣል አይደለ? የሰው ልጅ ተስፋ ምንድን ነው ብለህ ታስባለህ በዚህ ሰዓት ላይ?
ምናልባት እንግዲህ ስቴፈን ሃውኪንግን ብዙዎቻችን እናውቀዋለን። ያ መስማትም መናገር የማይችለው የሚፈልገውን ሀሳብ በኮምፒውተር display የሚያስደርግ እንግሊዛዊ mathematician ነበረ። እንዲሁም የፕሮግራም ሰው ነው። እሱ ምንድን ነው ያለው? ምናልባት artificial intelligence ወደፊት የሰው ልጅ በልጦ ከተገኘ ለመኖሩም አደጋ ይሆናል የሰው ልጅ ብሏል። ይሄ መቼ ነው የሚሆነው? አብዛኛው የሚሉት artificial intelligence ወይም ማሽኖች ከ tool ነት ወይም ከመሳሪያነት በዘለለ፣ ከ advisory ና ከአማካሪነት በዘለለ decision maker ሆነው ምናልባትም የፈጻሚነት ስራ ድርሻ የተሰጣቸው ቀን ነው ችግር የሚፈጠረው ተብሎ ይታሰባል። ለምሳሌ ልክ አሁን እንግዲህ ሰው አልባ አውሮፕላኖች እና ጀቶች ተሰርተዋል።
መኪናም እንደዛ አለ ሲባል ነበር አይደል?
Driverless car የምንላቸው አሽከርካሪ የሌለው ተሽከርካሪ እነሱም አሁን ተሰርተዋል። Still በኮምፒውተር ነው የምንቆጣጠራቸው። Let's say ያ ሁሉ driverless car ወጣ እንበል፣ ማሽኑ የሆነ ሰዓት fail አደረገ እንበል፣ እንግዲህ ታኮም ላይ ያቆማቸው ነው ማለት ነው። የዛን የሚያደርሱትን crisis ማየት ነው። ሁለተኛ ግብርናው ዘርፍ ላይ ለምሳሌ ሆላንድ አካባቢ 1000 ላሞችን አንድ ሰው ብቻ ይቆጣጠራል። ሮቦቶቹ ናቸው ጡታቸውን አጥበው ወተቱን ቀድተው አጽድተው በሚሆነው እንትን አድርገው ያዘጋጃሉ። What if ይሄ ማሽን አንድ ጊዜ fail ቢያደርግ ይሄ ሁሉ እንትን ነው demolish የሚሆነው። ከ10,000 በላይ ዶሮዎችን አንድ ብቻ ሰው የሚቆጣጠራል። እንቁላሉን የሚጥሉትን እየለቀመ በየእንትን እያደረገ የሚያስቀምጥ ሮቦት ሁሉ ተሰርተዋል። Fully functional የሆነ ካፍቴሪያ ምናልባትም ከ2 ወር በፊት እንትን ብሏል። እኔ ውጭ በነበርኩ ጊዜ exposure ኡ ነበረኝ። ልክ ማኪያቶ ስፈልግ ያለ ስኳር ማኪያቶ ጠቆር ያለ click አደርጋለሁ። And then ይቀዳል፣ ውሃ ያደርጋል፣ ወተቱን ያደርጋል፣ ማኪያቶውን ሰርቶ ያቀርብልኛል። ወስጄ እጠጣለሁ። ማሽን እዛው ቁጭ ብዬ ጠጥቻለሁ።
የምርህን ነው?
እውነቴን ነው። ይሄ እንግዲህ ቀላል የሚባል application ነው ማለት አሉ የምንፈልጋቸው ሻይም የፈለገ ሻይ እንለዋለን። ማሽኑ ግን ሻይ የምትለዋ ስትነካ ውሃና ሻይ ቅጠል ብቻ ካለው አውጥተህ አቅርብ ነው አልጎሪዝሙ የተሰጠው ፕሮግራም።
ማኪያቶ ሲሆን ደግሞ ከዚህኛውና ከዚህኛው ቀድተህ እንደዚህ አድርገህ ስጠው ነው። ይሄ እንደዛው ቁጭ ብለን እንደ ፍሪጅ ነው የሚመስለው። የሚገርመው ሱፐር ማርኬቶች ፊት ለፊት ላይ አለ። በ use and throw ወረቀት ይሰጥሻል፣ ጠጥቶ መሄድ ነው። ይሄ ቀላሉ።
ቀላሉ።
አሁን አሁን ልክ ሄጄ ይህን ይህን ምግብ አምጣልኝ ብዬ ወንበሬ ላይ ይቀመጣለሁ። አሁን የተሰራው ደግሞ ማለት ነው። ስለዚህ እዛው ሁሉን ነገር ሰርቶ cook አድርጎ ያለሁበት ጠረጴዛ ላይ አምጥቶ ሮቦቱ እንደዚህ ይንሳፈፋል። አንስቼ እንትን እላለሁ። በዚህ ደረጃ
ሰው አይመስልም፣ ሮቦት እንደሆነ ያስታውቃል።
ድሮን ነገር ናቸው፣ ትንሽ ናቸው የሚላላኩት ሲጀምር ሰውም አይደሉም። ሰው እየበረረ ይመጣል፣ እዚህ ጋር እኔ ላይ ይቆማል፣ chair ኡ ላይ ማለት ነው፣ የታዘዘበት chair And then
መጥቶ ይቆምልሃል። ቦታው ላይ። ስትወስድ sense ያደርጋል ማለት ነው። ከዛ ይሄዳል።
ይሄዳል። ይሄ ይቆማል።
እስክትወስድለት ይቆማል።
Fully functional ነው ይሄ end to end እንግዲህ በዚህ ደረጃ ደርሷል። So እነዚህ ቴክኖሎጂዎች
Tip አላስለመዱትም።
እና ከሰው ቁጥጥር ውጭ ምናልባትም የፈጻሚነት እንትን የተሰጠው ቀን ነው ችግሩ ይባላል። ለምግብ የሚውሉ እርሻዎችን አሁን እንቆጣጠራለን። ወይን የሚቆርጥ፣ የተለያዩ ፍሬዎችን እየቆረጠ እንትን ላይ እያደረገ መኪና ላይ የሚጭን ብዙ አይነት ሮቦት ተሰርቷል። ግን ልክ ኬሚካል መርጨቱ ላይ፣ አንዳንድ እንትኖችን መቀመሙ ላይ ሙሉ እነሱን ኃላፊነት ሰጥተን ብንሄድ የሆነ wrong ነገር ቢሰራ የተበላሸ ነገር ይቀርባል። ያ አስቸጋሪ ይሆናል ማለት ነው።
በጣም ከባድ ነው ግን ይሄ ለሰው ልጅ በተለይ ማለት ነው በጣም።
አዎ፣ ሌላው climate change ለምሳሌ አለ። እንደ ይሄን ተቆጣጠር ብለን ብንሰጠው okay ሙቀት ጨምሯል፣ ሰው እየበዛ ነው፣ ስለዚህ ሰውን ቀንስ ሊል ይችላል። ይሄ እንግዲህ ማሽን ነው፣ ፕሮግራም የተደረገ ነገር ነው። ስለዚህ እኛ ምንድን ነው የምናደርገው? Advisory ነው መሆን ያለበት፣ አማካሪ ሆኖ፣ ምክንያቱም ሰውን ይተካል አይተካም እንግዲህ ብዙ አይነት አተያይ አለ። እኔ ምናልባት አይተካም የሚሉ አሉ፣ ወደ እነሱ ላደላ እችላለሁ። ምክንያቱም ማሽን ሁሌም ማሽን ነው። የሞራልና የስሜት ነገር ምንጊዜም ሊኖረው አይችልም።
እውነት ነው።
ስለዚህ ሞራል እስከሌለው ድረስ ደግሞ የሙሉ ፈጻሚነትን ኃላፊነት አንሰጠውም ማለት ነው። ከሰጠነው inhuman ሊሆን ይችላል። አንዳንድ decision ሲሰጥ፣ ውሳኔ ሲሰጥ ሁሌም ትክክለኛ ውሳኔ ማለት rational ነው ማለት አይደለም። ስለዚህ ትክክለኛ ውሳኔ ሊሰጥ ይችላል፣ ግን rationality ሊጎለው ይችላል፣ ምንም suppress ቢያደርግ ማለት ነው። ስለዚህ የዛኔ እኛው የሰራነው አይነት ቴክኖሎጂ ነው። Suppress አድርጎ እንዳይሄድ እንትኑን limit ኡን ገደብ ማድረግ፣ እስከምን ድረስ ነው የሚሰጠው፣ እንደው እስከ advisory ድረስ ብንወስደው። እንደውም ጤናው ላይ artificial intelligence አንልም እየተባለ ነው። Augmented intelligence ነው። ምክንያቱም ትዕግስት መጥታለች፣ እዛው surgery ጠይቃት፣ surgery ም ካለ ስራት ምናምን ብለን fully ኃላፊነት እንሰጣለን ወይ ነው point።
ያስፈራል።
አንሰጥም። ስለዚህ እንደ tool እንጠቀምበት ነው።
እንደሱ ነው የሚሻለው።
Tool እናድርገው and then እኛ በምንፈልገው shape እናርግ። Surgery ው ላይ የሚያግዘን ከሆነ ያግዘን። ይሄ አንዳንድ personal medicine የምንላቸው እዛ ላይ የሚያግዘን ከሆነ ያግዘን። መድኃኒት prescribe ማድረግ ማዘዝ ላይ የሚያግዘን ከሆነ ያግዘን እንጂ augmented ነው፣ ተሰባስበን ሐኪምም ሁሉም ባለበት የሚሰራ ነው። ይህን ስታስቢ ነው አይተካም ተብሎ የሚታሰበው። ይተካል ብለሽ ኃላፊነት ከሰጠሽው ምን ይጎለዋል? ይሄ ስሜትና ሞራል የሚባሉ ነገሮች ይጎሉታል። እንግዲህ ይኸው ነው ያለው።
ከባድ ነው በጣም። እንግዲህ ከድርዬ እስቲ አሁን ለምሳሌ ይሄ ፈጠራ ለግለሰብም ሆነ ለመንግስት ይጠቅማል ተብሎ የሚታሰበው ነገር አለው የሚለውን ነገር ደግሞ እንይ።
አዎ፣ አሁን እዚህ ላይ እንግዲህ ምናልባት አጠቃቀሙ ነው ሊወስነው የሚችለው። እኔ personally የምጠቀምበት ቦታ አለ። አሁንም ስራዬ ላይ፣ daily routine ስራዎቼ ላይ የምጠቀምበት condition አለ። በጣም support ነው የሚያደርገኝ። ምናልባትም እኔ አጠቃቀሙን እንደው ትንሽም ቢሆን እችልበታለሁ ብዬ ስለማስብ፣ እንግዲህ AI ን አይደለም፣ AI ውስጥ ያሉ ትንሽ application ኦችን ነው እንደ ምሳሌ የምነግርሽ። እና ምናልባት ለሀገር ምን አይነት ጥቅም ያመጣል? ብዙ ጥቅሞች ነው ያሉት። አሁን ምናልባትም የሀገር እድገት ላይ እንደው በትልቁ ስንጀምር ወሳኝና ትልቅ ሚና አለው። ምክንያቱም አሁን የሰው ልጅ እኮ ስራው ተወሰደ በ artificial intelligence ምናምን ይባላል። አይደለም። Artificial intelligence ን የሚጠቀሙ ሰዎች ናቸው ስራችሁን እየወሰዱባችሁ ያላችሁት እስካልተጠቀማችሁ ድረስ ነው ደግሞ መከራከሪያው። እና አንደኛው እንግዲህ የሀገር እድገት ላይ ምንም አያጠራጥርም።
ባለው ቴክኖሎጂ፣ ዓለም እየሄደበት ባለ rhythm አብሮ ለመጓዝ እነዚህን application ኖች መጠቀም ግዴታ ነው። ስለዚህ እዚህ ላይ ምንም እንትን የለውም።
እኮ ሀገር ማደግ ማለት እኮ የሰውን ልጅም አብሮ ማደግ ነው። ግን እያደገ የመጣው ማሽኑ ነው። በምን መልኩ ህብረተሰቡን ሲያሳድጋል የሚለው ነገር ደግሞ ስጋት ውስጥ ይከታል አይደለ?
አዎ፣ አሁን productivity ነው እኮ። አሁን ስመጣልሽ ለምሳሌ ወደ ጤናው ሴክተር እንግባ። ወደ ጤናው ሴክተር ስንገባ precision ይጨምራል። ከአሁን በፊት ያሉ error ኦች፣ በሰው ልጅ ድካም ወይም tired ነው የሰው ልጅ በተፈጥሮ፣ ያን ድካም ማሽን አይደክምም። Surgery መስራት ጀምሯል። እንደዚህ እንቅልፍ አይወስደውም ቻርጅ እስካላለቀ ድረስ። ስለዚህ በጤናው ዘርፍ በጣም ብዙ፣ አሁን ድሮ ድሮ በወረቀት ሂደን ሆስፒታል ውስጥ patient card አውጡ፣ አሁን እሱ ነገር ቀርቷል። ዲጂታል ነው ሁሉም ነገር። So ይሄ ዲጂታል ነገር ምንድን ነው የሚያደርገው? የወደፊት history ማወቅ ለወደ ኋላው ለመዘጋጃ ነው የሚጠቅመው። በዋናነት ደግሞ ይሄ artificial intelligence data driven፣ ከአሁን በፊት ያሉ መረጃዎችን እየወሰደ ነው የሚጠቀመው። ምናልባትም እስካሁን ወደ ኋላ የተቀረው ከአሁን በፊት ያሉ data ዎች እንደው በደንብ ስላልተሰበሰቡ ነው፣ ወረቀት ላይ ስለነበሩ። ይሄ አንደኛው ነው። ወደ ግብርናው ከሄድን እንግዲህ ይሄ የመስኖም በሉት ብዙ አይነት ቴክኖሎጂዎች አሉ። እሱም አንድ personally ም ሰው ይጠቀማል፣ ባለ እንትኑ አቅራቢው ተጠቃሚውም ይጠቀማል። And then የእያንዳንዱ individual እንትን ሲያድግ ሰውን አገርም በዛ ነው እንትን የሚለው። የቴሌኮም ዘርፉን ማየት እንችላለን። አሁን ያሉ የተለያዩ application ኖችን ማየት እንችላለን። እነዚህ እነዚህ ናቸው እድገት ያመጣል ተብሎ የሚታሰበው ማለት ነው። So እነዚህ እነዚህ ጥቅሞች አሉት በየዘርፉ ማለት ነው። So እነዚህን ጥቅሞች እንዳንጠቀም የሚያደርጉ በዚሁ challenge ኦቹን ልጥቀስልሽ። ምናልባትም የ ethical concern ኑ አደገኛ ነው። ምናልባትም እንዴት መጠቀም እንዳለብን ካላወቅን፣ እንደው እዛ ላይ እየሰራ ያለው ሰው ትክክለኛ ለዛ የሚሆን ሰው ነው ወይ? ሁለተኛ እዛ የተቀመጠው ሰው የሰጠነው ፍቃድ እውነት እሱ ማየት እስከሚችለው ድረስ ነው ወይ የፈቀድንለት ወይስ የማይመለከተውን ሁሉ ያያል? ይሄ ምንድን ነው? የመረጃ ምዝበራን፣ የሰዎችን information ያላግባብ እንዲወጣ ብዙ ነገር ያደርጋል። ለምሳሌ አንድ የባንክ customer service officer የምንላቸው ፊት ለፊት ያሉት customer ን አስተናግዶ እስከ መሸኘት ያለው ነው ፍቃዳቸው። Then በጀርባ ምን አለ? ለምሳሌ ከፍ ያለ ብር ሲንቀሳቀስ approval ይፈልጋል። Approval ኡ mandate የላቸው። Mandate ቢኖራቸው ሌላ crisis አለ ማለት ነው። ስለዚህ mandate ያለው ከነ responsibility ው የተሰጠው ጀርባ ላይ ያለ አንድ ሰው አለ። ያ ማለት እንግዲህ approval ነው የሚመለከተው። በ approval ዙሪያ ችግር ካለ የሚጠየቀው ያ ሰው ነው። እዚህ customer service አካባቢ ባለ ችግር ከሆነ የተከሰተው ያ ነው የሚጠየቀው። ይሄ ምንድነው? የሚመለከተውን ሰው እስከሚመለከተው ድረስ ፍቃድ መስጠት ማለት ነው። ሆስፒታል ውስጥ ብንሄድ ለምሳሌ ጥቁር አንበሳ እንውሰድ፣ iCare ነው የሚጠቀመው ሰው። በዛ ሰዓት እንግዲህ ሬጅስትራር ወይም ምዝገባ ካርድ ክፍል አለ። ካርድ ክፍል ገና ስትሄጂ ስምሽን፣ እድሜሽን ምናምን demography የሚባሉትን ትመዘግብና ወደምንሄድበት OPD ወይም ይሄ የተከታታይ ሕክምና ትልካለች። በቃ እዛ ድረስ ያቆማል ስልጣኑ። እዛ ሐኪሙስ ሐኪሙ ይወስዳል፣ ወደ lab ይልካል። ከ lab የመጣውን ውጤት ይወስዳል፣ ወደ እስከዛ ድረስ አለው ማለት ነው። ስለዚህ የማይመለከተው ያንቺን ገብቶ አያይም ማለት ነው። ይሄ አንዱ እንግዲህ ጥቅም ነው። ይሄን ካፈረስን፣ ሌሎች ሰዎች የማይመለከታቸው ላይ ከገቡ ቻለንጁ አንዱ እሱ ነው። ይሄ ethical concern ኑ ነው። ሌላኛው ምናልባት የ rules and regulations ጉዳይ ማበጀት ነው ለዚህም እንደ መፍትሄ የሚሆነው። ምክንያቱም ሰውን ኃላፊነት ሲሰጥ ልክ አብሮ ተጠያቂነቱንም አስከትሎ መስጠት ነው። ስለዚህ በተሰጠው ልክ ኃላፊነቱን በተሰጠው ልክ responsibility ውም ወይም ተጠያቂነቱን በዛው ልክ ተደርጎ ከቀረበለት I think ይሄ እንደዛ ነው።
የሚገርም ነው። ይሄ ለምሳሌ አንድ አንድ ስጋቶችም አሉ። ለምሳሌ ሚስጥሮችን መበዝበር ሊኖር ይችላል። የሰውን ድምፅ የማስመሰል ስጋቶች ሊኖሩ ይችላሉ። እነዚህን ነገሮችስ በምንድን ነው መቆጣጠር የሚቻለው የሚባለውስ ነገር?
አዎ፣ ምናልባት እንግዲህ አሁን የመረጃ ምዝበራ የምንለው እንግዲህ ይሄ hacking፣ hacker ኦች የምንላቸው አሉ።
እንግዲህ ብዙ ጊዜ hacker ኦችን ከሶስት ይከፍሏቸውና black hat ወይም ባለ ጥቁር ኮፍያ hacker ኦች፣ white hat እና gray hat ብለው ይከፍሏቸዋል። Black hat ኦች እንግዲህ hacker በያቸው እንግዲህ ከአሁን በፊት ብዙ የ hacking story ዎች አሉ። ምናልባት የጀርመኗ መራሂተ መንግስት አንጌላ ሜርክል ምናልባትም ከ1 ዓመት በላይ እሷ የምትደዋወለውን conversation ሲሰማ የነበረ ሰው ነበረ። በራሽያው በአሜሪካው ምርጫ ጊዜ የራሽያ leak ያደረገ አንድ ሰው ነበረ information ያወጣ።
ስለዚህ ለሀገር ደህንነትም ራሱ እኮ ስጋት ላይ የሚከተል
በጣም የሀገር ደህንነትም ትልቅ አደጋ ውስጥ ነው የሚከተው። እንግዲህ ይሄ ወደ cyber security concept ይወስደዋል። ስለዚህ ይሄ እንግዲህ ብዙ አይነት አልጄሪያ ላይ ቁጭ ብሎ የአሜሪካና እስራኤል ያሉ ባንኮችን crack አድርጎ ገብቶ ብዙ ሲያደርግ ነበረ። በቅርቡ እኛም ሀገር የተከሰተ ትንሽም ቢሆን እንደዚህ አይነት እንትን ነበረ እና ይሄ እንግዲህ መረጃ መመዝበር ማለት ይሄ ነው። So ይሄን እንግዲህ ይደረጋል፣ ወደፊትም አለ። የቴክኖሎጂ አንድ ቴክኖሎጂ ሲመጣ ቻለንጁ አብሮ እንደዚህ ስለሆነ ማለት ነው። ስለዚህ ይሄ እንዳይሆን ምንድን ነው ምናልባትም የ monitoring እና evaluation concept ያስፈልጋል። ልክ እኛ አሁን በእኛ ሀገር ደረጃ የኢትዮጵያ Artificial Intelligence Institute አለ። መንግስትም በደንብ focus ሰርቶ ኢትዮጵያ ከሌሎቹ ሀገር እኩል እንድትጓዝ ጥረት እያደረገ ያለበት condition ማለት ነው። So በዛ ሰዓት ልክ ያ ኢንስቲትዩት አገሪቱን ወክሎ በ artificial intelligence ዙሪያ mandate ወስዶ እየሰራ ከቴክኖሎጂና innovation ministry ጋር ማለት ነው። So ይሄን በሚሰራበት ሰዓት monitoring and evaluation ያስፈልጋል። ምን አይነት AI application ኖች ናቸው? ብዙ by the way ብዙ application ኖች ተሰርተዋል በእኛ ሀገር ማለት ነው። የባለፈዋን ደስታ ሮቦትን ጨምሮ፣ ሶፊያ የምትባለዋም የተወሰነ የ programming concept ተጨምሮ፣ የቡና ቅጠል በማየት እንዴት ነው productive ነው አይደለም፣ የተለያዩ የካንሰር data ዎችን በማየት detect ያደርጋል፣ cancerous ነው አይደለም እያለ ብዙ እንዲህ እንዲህ አይነት እንቅስቃሴዎች natural language recognition ላይ የተለያዩ የእኛ ሀገር ቋንቋዎችን ኦዲዮን እየሰማ ቶሎ ወደ ጽሁፍ የሚቀይር፣ አሁን በቅርቡ ደግሞ የህግ ክፍሉን የሚያግዝ፣ የሀገሪቱን የህግ እንትን የፌዴራል የህግ ምንድን ነው የሚባለው court ኣችንን ማለት ነው፣ እሱን የሚያግዝ app ተሰርተዋል። እነዚህ እነዚህ activity ዎች አሉ። ስለዚህ ይህን ሁሉ በሚያደርጉ contribute በሚያደርጉበት ሰዓት ምን አይነት artificial intelligence modeling ነው እየተጠቀምን ያለ? ምክንያቱም እንደ ministry ወይም እንደ ኢንስቲትዩት እንጠቀማለን ብለው ያስቀመጡት አለ። ስለዚህ እንደ እውነት እሱን ብቻ ነው ወይ እየተጠቀምን ያለ ነው? ምክንያቱም ሰራተኛ ከውስጥ አለ፣ ብዙ አይነት ሰው አለ። አንዳንዴ internal ሰዎችንም monitor ማድረግ ጥሩ ነው፣ እንዲህ አይነት leak ኦች እንዳይፈጠር፣ image ም እንዳይበላሽ ማለት ነው። So የምንጠቀማቸው ሞዴል እውነት እኛ approve አድርገን እየተጠቀምንባቸው ያሉ ናቸው ወይ? እሱን መከታተል ጥሩ ነው። የምንጠቀምባቸውን ሶፍትዌሮች ማዘመን ነው፣ ብዙ ጊዜ update ማድረግ። ምክንያቱም ብዙ ጊዜ ቫይረስ ሲባል antivirus መጫን ምናምን ይባላል። ቫይረሶቹም ያው application ናቸው፣ ባይሆን ሌላውን ለመረበሽና ለማጥፋት ስለሚሰሩ ነው። ይሄም ኮምፒውተር ፕሮግራም ነው፣ ይሄም ኮምፒውተር ፕሮግራም ነው። ስለዚህ ይሄኛው ጤነኛ ሆኖ የምንሰራበት ከሆነ እሱን attack የሚያደርግ ነው የሚሰሩት። ባይገርምሽ የራይላ ኦዲንጋ የሚባል አንድ ቫይረስ ነበረ። የኬንያው የሆነ ወቅት የኬንያ ፕሬዚደንት የነበረ ሰው ማለት ነው። ምን አድርጎ እንደሆነ አላውቅም፣ በስሙ ቫይረስ የተሰራበት ማለት ነው። ስለዚህ እንዲህ አይነት እንትኖች እንዳይከሰቱ ሶፍትዌሮቹ በየጊዜው update መደረግ፣ ምክንያቱም ከአሁን በፊት የነበሩትን application ኖች እያሰቡ አይደለም እሱን attack ማድረጊያ ቫይረስ የሚሰሩት፣ ግን update ስናደርግ እየቀደምናቸው ነው። ሌላ እስኪሰሩ update እያደረግን እስኪሰሩ እንሄዳለን። ይሄ ያሉትን update እያደረጉ መሄድ ጥሩ ነው። እንደው physical security ም ጥሩ ነው። ከፊት ለፊት ማድረግም ይሄ አንድ ጥሩ እንትን ነው። ቅድም እንዳልኩሽ እያንዳንዱ እውነት የተፈቀደለት ድረስ ነው ወይ የሚሄደው? እነዚህን ነገሮች control ማድረግ ከየጊዜው፣ በሆነ በሆነ ወቅት ደግሞ evaluate ማድረግ፣ ካሁን በፊት የሰራናቸው እንድንሰራ የተሰጠን ስራ እንደ ሀገር ወይ እንደ individual፣ so አሁን የሰራነውስ ምን ላይ ነው? እነዚህን ካስኬድን የ cyber security ያችንን እንግዲህ ባለው ቴክኖሎጂ ደረጃ ካደረግን፣ ሰዎችን ኃላፊነት ስንሰጥ፣ ለምሳሌ የኔ የአንቺ የሁላችንም በቀላሉ digital ID እኔ ሰጥቻለሁ። Digital ID አይኔን አስመዝግቤያለሁ።
የምርህን ነው?
የአይኔን አሻራ ሁሉንም አድርገናል።
ምንድነው ጥቅሙ? ቆይ እሱ አሁን ማለት እንደ እኔ በጣም እየፈራሁ ስለመጣ ነው።
ምናልባት አሁን sensitive ይሆናል ሰው አንዳንዴ awareness ሽም ይወስነዋል። ስለዛ ነገር ስለሆነ ስለዛ ጉዳይ ያለሽ ግንዛቤ ይወስነዋል። So digital ID ሲባል አሁን የትም ብትሄጂ የአይንሽ አሻራ እስካለ ድረስ ፊትሽ ቢቀየር ምን ቢል የአይንሽ አሻራ already ተይዟል። የእጅሽ አሻራ ተልጦ እንትን እስካላለ ድረስ እንደሚኖረው እንደዛ ነው logic ኡ። አንድ እንግዲህ ይሄ ትልቅ አጀንዳ ነው። ሀገሪቱ እንትን እያለች እየሄደችበት ያለ ጉዳይ ነው። እንግዲህ ሁሉም ሰው ተመዝግቦ ውጭ ነበረ። እኔ ቴሌ ስሄድ አየር መንገድ አንድ ቦታ ነው እንግዲህ አድራሻና ፓስፖርቴን የሰጠሁት። Everywhere ሲሄድ there is my detail እዛ ማለት ነው። So ወደዛ እየሄድን ነው። ይሄ ዓለም እንትን እያለበት ያለ ስለሆነ እንግዲህ ወደፊት የእንትን አዟሪ፣ እጽ አዟሪ ሆኖ የሚንቀሳቀሰው detect ይደረግ this is ይሄ ምንም ማስክ ብትለብሺ ምናምን ይሄ ነው እንግዲህ ቻለንጁ ምንድን ነው?
አይኑ ላይ
ምናልባት ይሄን መረጃ በየዋህነት ቢወጣ፣ leak ቢያደርግ፣ እንደው በእኛ level አሁን ባለው ደረጃ ብዙ እንትን አይደለም፣ ግን ምናልባት ትልልቅ ሰዎች አሉ፣ profile ኣቸው ተረብሾ የሆነ ነገር በዛ page ቢጻፍ፣ እንግዲህ ብዙ experience አለ እኛም ሀገር የሆነ ወቅት የኢቲቪ ምንትን hack ተደርጎ ሲ post በት ነበረ። ይሄኔ ነው እንትን ማድረግ። ስለዚህ እንደዛ እንደዛ እንዳይሆን እንግዲህ ሰውን responsibility ሲሰጥ ተጠያቂነቱም አብሮ ነው። Controlling ያስፈልጋል። የሰው ልጅ tired ሲሆን የሚሰራውን ላያውቅ ይችላል። እንግዲህ ብዙ አይነት እንትን አለ። ወደፊት ምናልባት
ከባድ ነው በጣም። እኔ ጥያቄን ጨረስኩኝ፣ ግን አሁንም እያሳሰበኝ እያሳሰበኝ የመጣው እንደው ይሄ artificial intelligence ምድርን ቢቆጣጠር የሰው ልጅ ምን ይሆናል የሚለው እኔ ፍራቻዬ የእውነት አሁን ተቆጣጠረ ቢባል የሰው ዘር መጨረሻው ምንድን ነው? አያስፈራም? እኔ ያስፈራኛል። ከድርዬ አንተ አላስፈራህም?
እንግዲህ ምናልባት የፍርሃቱ ደረጃ ሊለያይ ይችላል። ምክንያቱም በሩቁ ቅድም እንዳልኩሽ ነው። ሮቦቶች አሁን መጥተው ሁሉን ነገር ዝም ብሎ የሚሰሩት ነው የሚመስለው። Finally charge ኣቸው ሲያልቅ የሚቆሙ ነገሮች ናቸው።
ራሳቸውን charge ማድረግ እንዲሞሉ አልተደረጉ
ይደረጋል እሱ። So in the meantime ዞሮ ዞሮ የሰው ልጅ እንትን መግባቱ አይቀርም። So ያለሽ በዛ ዙሪያ ያለው ግንዛቤ ምናልባት ፍርሃቱን ሊቀንሰው ሊጨምረው ይችላል። መጥቶ ቅድም እንዳልኩሽ ስቴፈን ሃውኪንግ የሚባለው ሰውዬ ከቢቢሲ ጋር interview እያደረገ ነው። እንደውም ወደፊት super የሚባለው ላይ ደርሰን፣ እንግዲህ ቅድም እንዳልኩሽ ከ2040 በኋላ ይሆናል በተባለው ማለት ነው፣ እዛ ደርሰን ከተቆጣጠሩን ያ ማለት የሰው ዘር ሁሉ ሊጠፋ ይችላል ብሏል። ግን አሁን ያለነው ገና week ኡ ላይ ነው። አንዳንድ task መስራት ላይ ነው። ወደፊት 20 ዓመት
20 ዓመትም ቅርብ ነች ብዬ ነው። ሩቅ አይደለም እኮ፣ ቅርብ ነው እኮ አይደል?
አዎ። ይሄን ለምን መሰለሽ የምልሽ፣ ለምሳሌ ChatGPT እንውሰድ። ChatGPT ሲሰራ ማለት ቀላል activity እና ማንም የሚሰራውም አይደለም። ወደ 78 ሚሊዮን ዶላር ወጥቶበት ነው ChatGPT 4 የተሰራው። Large language model ነው። እያንዳንዷ አባይ ቲቪ፣ ኢቲቪ፣ social media፣ ፌስቡክ የሚለቀው information በሙሉ access ያደርጋል። ዓለም ላይ የሚለቀቀውን access ያደርግና የዛኔ ነው ስንጠይቀው ከሁሉም አገናዝቦ መልስ የሚሰጠው። So ይሄን ለማድረግ እንግዲህ ሳም አልትማን ይባላል። በጣም young ልጅ ነው by the way። Gemini የሚሉት አሁን ጉግል የሰራው አለ። ይሄ ChatGPT text ላይ ነው የሚያገናዝበው፣ text ኦችን ነው እንትን የሚለው። ይሄኛው ደግሞ ኦዲዮዎችን፣ ቪዲዮዎችን እንትን ያደርጋል። ወደ 191 ሚሊዮን ዶላር ወስዶ ነው። እና እንደው ተነስቼ ይሄን አድርጌ ምናምን አድርገ ነው የምንለውም አይደለም። እና አብዛኛዎቹም ከታየ አሜሪካ ላይ ያሉ ድርጅቶች ናቸው የሚሰሯቸው። እንዲህ አይነት የቴስላንም መኪና ማየት እንችላለን። እንደዚህ እንደዚህ እና ምናልባት suppress ሊያደርግ ይችላል በተወሰነ ዘርፍ። እንደዛ እንዳያደርግ ቅድም ያልኩሽን ነው። ምናልባት እኛ አሁን ልክ እያመጣ ነው ቴክኖሎጂ አስጊ ደረጃ ሲደርስ የሆነ block ማድረግ ማበጀት ነው እንዳመጣ ነው ሁሉ እሱን ቀድሞን ከሄደ ነው እንትን የሚሆን። የዛን የሚቀድመን እንዳልኩሽ የፈጻሚነት ሚናውን ከሰጠ ነው ጤናውም ላይ ገብቶ ቅድም እንዳነሳነው example ይችን በሽተኛ history ዋን ከመጠየቅ ጀምረህ እስከ መድኃኒቱን ያለውን ስጣት ካልነው አያገናዝብ፣ ሞራል የለው። እንዳልኩሽ ነው። በቃ ካንሰር የተያዘ ሰው እኮ በ3 ዓመቱ ይሞታል የሚል ጥናት ቢያገኝ በቃ ከ3 ዓመት በኋላ ትሞቻለሽ ሂጂ እኮ ሊል ይችላል እኮ። ሞራል አይጠብቅም፣ ethics የለውም። ልክ በቃ ይሄን በዚህ አመጣጥነህ በዚህ እርሻው ላይ እንትን በልና አፍሪካን የሚመግብ ነገር አምጣ ብለን ሙሉ ብንሰጠው wrongly ቢያደርግ አምጥቶ ቢሰጠን ነው። So የፈጻሚነት እንትኑን አለማድረግ ነው። እንግዲህ እኔ ብዙ አልፈራም፣ ግን ያስፈራል condition ኑ። ምክንያቱም ነገርየው አንድ really እኛ ከምናስበው ከኛ በላይ እኮ ምን አይነት ነገር ሊሰራ እንደሚችል ስለማናቅ ነው የሚያስፈራው። ምክንያቱም ድሮኖች ሙሉ ለሙሉ ላይ ሂዱና በቃ ሂዳችሁ ጨፍጭፉ የሚል ኃላፊነት ቢሰጣቸው ትዕግስት ናት ከድር ናት ቃል ነው አይልም። ዝም ብሎ ነው እንትን የሚለው። ስለዚህ still በቁጥጥራችን ስር የምናደርግበትን way መፈለግ ነው። ወደፊት እንግዲህ ትልልቅ ባለሙያዎች ስላሉ ዓለምም ቢሆን እንትን ይልበታል ተብሎ ነው የሚታሰበው። ይሄ ነው እንግዲህ።
እንግዲህ ጥያቄን ጨርሻለሁ። መጨረሻ ላይ ማስተላለፍ የምትፈልገው ነገር ካለ ከድርዬ እድሉን ላንተ ልስጥህ።
አዎ፣ ምናልባት እንግዲህ artificial intelligence ምናምን ሲባል እንደው ቅድም ያልኩሽ concept አለ። አንድ artificial የሚባል የሆነ ግዑዝ ነገር አይደለም። ሰፊ የ computer science ዘርፍ ነው። ድሮም የነበረ ነው። ምናልባትም አሁን ChatGPT ከመጣ በኋላ ነው፣ ከ2022 በኋላ በጣም እንትን ሆነ እንጂ ድሮም አለ እንግዲህ ከ1950 ምናምን ጀምሮ ማለት ነው። እና ብዙ ስጋቶቹ እንዳሉ consider ማድረግ ችግር የለበትም። ግን በየዘርፉ ሰው አውቆ እንደው ማሽኖችን እንትን ስናደርግ ለቤቱ ሰራተኛ ማርክ ዙከርበርግ ሰርቶላታል።
ኧረ እባክህ።
የ kitchen ሰራተኛ እንደዚህና
የምታግዘው ረዳቱ ማለት ነው። የረዳቱ ረዳት።
አዎ። ስለዚህ እኛ tool እናድርገው ነው የምለው። Machine learning ም እንበለው artificial intelligence የሚባል፣ ስለዚህ እነዚህ ቴክኖሎጂዎች ረዳታችን የሆኑ tool ይሁኑን እንጂ የፈጻሚነት እንትንን አንስጣቸው ነው።
እኛ እንምራቸው እንጂ እነሱ አይምሩን የሚባል ማለት ነው።
አዎ፣ suppress እንዳያደርጉንም እንግዲህ እንፍቀድ ነው። አካሄዱ የሚበልጡን ይመስላል፣ ግን ከስር ከስር እንትኑን እገታውን ማድረጉ አንዳንዴ ጥሩ ነው። ምናልባት ይሄ እየሰሩ ላሉት እንትኖች ነው የሚሆነው። አንድ የቢዝነስ እንትናቸውም ስለሆነ እንግዲህ ይሄ ነው። ሌላ ምናልባትም ተስፋ መቁረጥን ያሸነፉበት መንገድ የሚል አንድ መጽሐፍ ተርጉሜያለሁ፣ በቅርቡ ምናልባት ይወጣል።
በጣም አሪፍ።
እዚህ ላይ እንግዲህ ቅድም ያልኩሽ የነ ስቴፈን ሃውኪንግ፣ የነ ሄለን ኬለር፣ ምናልባትም የነ ጆን ብሬል፣ ይሄ ብሬል ማለት የሰራው ሰውዬ ራሱ ብሬል ነው ስሙና የነሱ ታሪክ ያለበት፣ ከነ አብርሃም ሊንከን፣ ማይክሮሶፍት ባለቤት፣ ብዙ ብዙ አይነት ከ100 ምናምን በላይ ታሪክ ያለበት መጽሐፍ ነው። እሱ እንግዲህ በቅርቡ እንትን ይላል።
ህትመት ቤት ገብቷል already።
Already አርትኦት ላይ ነው ያለው። አርትኦቱ ካለቀ በኋላ ይወጣል። እንግዲህ እሱንም እጋብዛችኋለሁ።
መጽሐፉ ሲመጣ ድጋሚ እንገናኛለን ብዬ አስባለሁ።
In fact አንድ test print ይዤ ነበር መኪና ውስጥ፣ እዛ ነው ቢሮ ውስጥ ቢመጣ አሪፍ ነበረ።
ቢመጣ አሪፍ ነበረ። ወይ ፎቶ ትልክልንና ቢያንስ እንትን ስንል ለማስገባት ይችላል ብዬ አስባለሁ። ላክልን ወይ ፎቶ አንስተህ እሱን እንትን እንላለን ብዬ አስባለሁ።
እንደዛ አደርጋለሁ። የዚህ የአባይ ቲቪ ሰከላ ፕሮግራም እንግዳ ሁኜ ከትዕግስት ጋር በመቅረቤ እጅግ በጣም ደስ ይለኛል። አመሰግናለሁ።
እኔም በጣም ነው የማመሰግነው አክብረኸኝ ስለመጣህ፣ ስለ artificial intelligence ለእኔም ይሁን እዚህ ላሉት ታዳሚዎች፣ በየቤታቸው ለተቀመጡ ሰዎች ስላጋራኸኝ ስላካፈልከኝ ከልቤ ነው የማመሰግንህ ከድርዬ። እግዚአብሔር ያክብርልኝ።